ሰላም ጤና ይስጥልኝ። የሰዓቱን የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። ከውጭ የሚገቡ ምርቶችን በአገር ውስጥ መተካት የሚያስችል ስትራቴጂ ተዘጋጀ። በሆርቲካልቸር ዘርፍ 741.8 ሚሊዮን ዶላር ገቢ ለማግኘት እየተሰራ ነው ተባለ። ብሔራዊ የሳይበር ደህንነት ንቃተ ህሊና ጥናት ውጤት ይፋ ሊደረግ ነው። የኦሮሚያ ክልል በቁልፍ ጉዳዮች ላይ አቅጣጫ ማስቀመጡን ገለጸ። የቀድሞ የሐዋሳ ከተማ ከንቲባ ጸጋዬ ቱኬን ጨምሮ ሶስት የምክር ቤት አባላት ያለመከሰስ መብት ተነሳ። የቅዱስ ሲኖዶስ ምልዓተ ጉባኤ መደበኛ ስብሰባ ተጠናቀቀ። ወደ ዝርዝር ዜናዎቹ አልፋለሁ። ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት የሚያስችል ስትራቴጂ ተዘጋጀ። ኢትዮጵያ ከውጭ የምታስገባቸውን ምርቶች በሀገር ውስጥ መተካት የሚያስችል ስትራቴጂ መዘጋጀቱን የኢንዱስትሪ ሚኒስቴር አቶ መላኩ አለበል ገልጸዋል። በስትራቴጂው 96 አይነት ምርቶችን በሀገር ውስጥ ለመተካት ግብ መያዙንም ሚኒስቴሩ ጠቅሰዋል። የኢንዱስትሪ ሚኒስቴር በተተኪ ምርት ስትራቴጂ ሰነድ ላይ ከፌዴራልና ክልል ባለድርሻ አካላት፣ የአምራች ኢንዱስትሪ ባለቤቶችና የግሉ ዘርፍ ተወካዮች ጋር ውይይት አካሂዷል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚሁ ጊዜ እንዳሉት፣ ኢትዮጵያ ከውጭ የምታስገባውንና ወደ ውጭ የምትልከው ምርት መጠን አሁንም አልተመጣጠነም ብለዋል። እንደ ሀገር ከውጭ ምርቶችን ለማስገባት 18 ቢሊዮን ዶላር ስናወጣ ወደ ውጭ የምንልከውን ንግድ መጠን ከ4 እስከ 5 ቢሊዮን ዶላር ብቻ መሆኑ የንግድ ሚዛኑ አለመመጣጠን ማሳያ ነው ሲሉም አብራርተዋል። ሚኒስቴሩ ለንግድ ሚዛኑ አለመጠበቅ ምርትና ምርታማነት በሚጠበቀው ደረጃ አለማደጉ፣ እሴት ያልተጨመረባቸው ምርቶችን ወደ ውጭ መላክና ሌሎች ችግሮችን በመንስኤነት ጠቅሰዋል። ወደ ውጭ የሚላከውንና ወደ ሀገር ውስጥ የሚገባውን ምርት ለማመጣጠን የሚያስችል ሰነድ መዘጋጀቱንም ጠቁመዋል። ስትራቴጂውን ለማዘጋጀት ሰፊ ጥናት መደረጉን ጠቁሞ ባለድርሻ አካላትን በማሳተፍ ለአንድ ዓመት ያክል ዝግጅት ተደርጓል ብለዋል። ስትራቴጂው ከውጭ የሚገቡ 96 ምርቶችን በሀገር ውስጥ ሙሉ በሙሉ ለማምረት የሚያስችል ሲሆን፣ ይህም አገሪቷ ያላትን ጥሬ ዕቃ፣ የሰው ኃይልና ቴክኖሎጂ ከግምት ውስጥ ያስገባ መሆኑን የገለጹት። እንደ ሚኒስቴሩ ገለጻ በስትራቴጂው መሰረት የማምረት አቅም እያደገ ሲሄድ የሚተኩ የምርት አይነቶችን የማሳደግ ስራ ይሰራል ብለዋል። በሌላ በኩል ባለፉት 3 ወራት 350 ሚሊዮን ዶላር ዋጋ ያላቸው ምርቶች በሀገር ውስጥ ማምረት መቻሉን ሚኒስቴሩ ተናግረዋል። በሆርቲካልቸር ዘርፍ 741.8 ሚሊዮን ዶላር ገቢ ለማግኘት እየተሰራ ነው። በ2016 ዓ.ም በሆርቲካልቸር ዘርፍ 741.8 ሚሊዮን ዶላር ገቢ ለማግኘት እየተሰራ መሆኑን የግብርና ሚኒስቴር አስታውቋል። የግብርና ሚኒስቴር በሆርቲካልቸር ዘርፍ ላይ ያሉ መልካም እድሎችና ተግዳሮቶች ላይ ትኩረት ያደረገ ውይይት ከባለድርሻ አካላት ጋር አካሂዷል። በውይይቱ ላይ ግብርና ሚኒስትር ዶክተር ግርማ አመንቴ የሆርቲካልቸር ኢንቨስትመንት የስርዓተ ምግብ ዋስትና ከማረጋገጥ ባሻገር ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ እያበረከተ ነው ብለዋል። ዘርፉ የጥሬ ዕቃ አቅርቦት ችግርን በመፍታት እና የስራ ዕድልን በመፍጠር የማይተካ ሚና እየተጫወተ መሆኑን ተናግረዋል። ከ18 ዓመት በፊት ሙሉ በሙሉ በውጭ ሀገራት ባለሙያዎች ይመራ የነበረውን ይህንን ዘርፍ የክህሎት ሽግግር በማድረግ አሁን ላይ 98 በመቶውን በኢትዮጵያ እንዲመራ ማድረግ መቻሉንም ጠቅሰዋል። አሁን ላይ በዓለም አቀፍና ሀገራዊ ምክንያቶች ዘርፉን እየፈተኑ የሚገኙ ችግሮች እንዳሉም አንስተዋል። እነዚህን ችግሮች ለመፍታት በውይይት ተግባራዊ ስራ ከተሰራ የታቀደውን 741.8 ሚሊዮን ዶላር ገቢ ማሳካት እንደሚቻልም አስረድተዋል። ብሔራዊ የሳይበር ደህንነት ንቃተ ህሊና ጥናት ውጤት ይፋ ሊደረግ ነው። ብሔራዊ የሳይበር ደህንነት ንቃተ ህሊና ጥናት በሀገሪቷ ላይ ለመጀመሪያ ጊዜ ይፋ ሊደረግ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። አይበገሬ የሳይበር አቅም ለሀገር ሉዓላዊነት በሚል እየተከበረ ያለው የሳይበር ደህንነት ወር ሶስተኛ ሳምንት መክፈቻ መርሃ ግብር በአዲስ አበባ ተካሂዷል። መክፈቻ ንግግር ያደረጉት የተቋሙ ዋና ዳይሬክተር አቶ ሰለሞን ሶካ እንደገለጹት የጥናት ውጤቱ በሀገሪቱ ለመጀመሪያ ጊዜ የሚደረግ ነው ብለዋል። የሳይበር ደህንነት ለአንድ ተቋም ብቻ ሊተው እንደማይገባው የገለጹት ዋና ዳይሬክተሩ የጥናቱ ውጤት ይፋ መደረግ በሀገር ደረጃ ያለበትን የንቃተ ህሊና ደረጃ በማሳወቅ ቀጣይ ስራዎችን ለመስራት ያስችላል ብለዋል። የኦሮሚያ ክልል በቁልፍ ጉዳዮች ላይ አቅጣጫ ማስቀመጡን ገለጸ። በኦሮሚያ በመንግስትና በፓርቲ የሩብ ዓመት የስራ አፈጻጸም ግምገማ በተነሱ ቁልፍ ጉዳዮች ላይ የትኩረት አቅጣጫ ማስቀመጡን ገልጿል። የኦሮሚያ ብልጽግና ፓርቲ ቅርንጫፍ የፖለቲካና የአደረጃጀት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ግምገማውን አስመልክተው በሰጡት መግለጫ የስራ አፈጻጸሙ መልካም ቢሆንም የታዩ ክፍተቶችን ለማረም የሚረዱ ቀጣይ ትኩረት አቅጣጫ ተቀምጧል ብለዋል። አመራሩ የተጀመሩ የተለያዩ ፕሮጀክቶችን በተያዘላቸው ጊዜ እንዲጠናቀቁ በቁርጠኝነት እንዲሰራ አቅጣጫ መቀመጡንም ተናግረዋል። በዋናነት የገቢ ማሰባሰብ፣ የክልሉን ሰላም ማስፈን፣ ኢንቨስትመንትን ማበረታታት፣ የህዝቡን የቁጠባ ባህል ማበረታታት፣ የገጠር መሬት አስተዳደርን ማዘመን፣ የጎጆ ኢንዱስትሪዎችን ማስፋፋት በቀጣይ ትኩረት የሚሰጣቸው መሆኑንም ተናግረዋል።
ቀድሞ የሐዋሳ ከተማ ከንቲባ ጸጋዬ ቱኬን ጨምሮ ሶስት የምክር ቤት አባላት ያለመከሰስ መብት ተነሳ። የሲዳማ ክልላዊ መንግስት ምክር ቤት የቀድሞ የሐዋሳ ከተማ አስተዳደር ከንቲባ የነበሩት ጸጋዬ ቱኬን ጨምሮ ሶስት የምክር ቤት አባላትን ያለመከሰስ መብት አንስቷል። ምክር ቤቱ ያለመከሰስ መብትን ያነሳው ዛሬ በሐዋሳ ከተማ ባካሄደው ስድስተኛ ዙር ሶስተኛ የስራ ዘመን አንደኛ አስቸኳይ ጉባኤ ነው። የሲዳማ ክልል ፍትህ ቢሮ ኃላፊ አቶ ማቶ ማሩ በሙስና ወንጀል የተጠረጠሩትን ጸጋዬ ቱኬ፣ አበራ አሬራ እና ተሰማ ደንጉሼ ያለመከሰስ መብታቸው እንዲነሳ ለምክር ቤት ባቀረቡት ማብራሪያ መሰረት ምክር ቤቱ ተቀብሎ በሙሉ ድምጽ በማጽደቅ በሕግ እንዲጠየቁ ውሳኔ አሳልፏል። በሌላ በኩል ምክር ቤቱ በክልሉ አራት ከፍተኛ ፍርድ ቤቶች እንዲቋቋሙ በቀረበለት ሞሽን ላይ ተወያይቶ አጽድቋል። የፍርድ ቤቶቹ መቀመጫም በአለታ ወንዶ፣ በበንሳ፣ ይርጋለምና ሐዋሳ ከተሞች ላይ እንዲሆን ወስኗል። በተመሳሳይ ምክር ቤቱ የክልሉ መንግስት ያቀረበለትን የሶስት ቢሮ ኃላፊዎች ሹመትም ተቀብሎ በሙሉ ድምጽ ማጽደቁን ኢዜአ ዘግቧል። በዚሁ መሰረት አቶ ጎሳዬ ጎዳና የሲዳማ ክልል ኢንዱስትሪ ቢሮ ኃላፊ፣ አቶ ወሰንየለ ሰለሞን የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ፣ ወይዘሮ ሰላማዊት መኩሪያ የንግድ ቢሮ ኃላፊ ሆነው ተሹመዋል። የምክር ቤቱ አስቸኳይ ጉባኤም ተጠናቋል። የቅዱስ ሲኖዶስ ምልዓተ ጉባኤ መደበኛ ስብሰባ ተጠናቀቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ መደበኛ ስብሰባውን ማጠናቀቁን ቅዱስ ሲኖዶሱ አስታውቋል። በጉባኤው ስለ ቤተ ክርስቲያኗ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ቅዱስ ሲኖዶሱ ውሳኔ ማስተላለፉ ተገልጿል። በኢትዮጵያና በቤተ ክርስቲያን እየተከሰተ ያለውን ችግርና ፈተና የሚወገደው ሁሉም ኢትዮጵያውያን በአንድነትና በህብረት እንደየእምነቱ ወደ ፈጣሪው ጸሎት በማድረግ እንደሆነ ቅዱስ ሲኖዶሱ በመግለጫው አመላክቷል። የቤተ ክርስቲያኗ የውስጥ ችግሮች የቤተ ክርስቲያን ቀኖና በጠበቀ መልኩ በውይይት እንዲፈታ ብሎም ውጫዊ ችግሮችን ከሚመለከታቸው መንግስታዊ ተቋማት ጋር በመነጋገር ለመፍታት እንደሚሰራም ተጠቅሷል። ስለ ኢትዮጵያ ሰላምና ስለ ቤተ ክርስቲያን አንድነት በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት በሙሉ ከህዳር 15 ቀን 2016 እስከ ታህሳስ 27 ቀን 2016 ዓ.ም ድረስ በጸሎትና ምህላ እንዲያሳልፉ መወሰኑ ተገልጿል። ምዕመናኑ በተጠቀሱት ቀናት በቤተ ክርስቲያን ግቢ ውስጥ በመገኘት የጸሎቱ ተሳታፊ እንዲሆኑ ቅዱስ ሲኖዶሱ ውሳኔ ማሳለፉን አስታውቋል። ለሰዓቱ የነበሩን የአመሻሽ የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።